በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? ይህ ፕሮግራም በቅዱሳን ማህበር የዩቲዩብ ገጽ ተዘጋጅቶ የሚቀርብላችሁ የደብረ ታቦር ለምን ይከበራል ለሚለው ጥያቄ ነው። ይህ ፕሮግራም ለሌሎች ይደርስ ዘንድ share፣ copy link፣ like ማድረግ አትርሱ። በዓለ ደብረ ታቦር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት በወርሃ ነሐሴ ከሚከበሩ በዓላት መካከል አንዱ የደብረ ታቦር በዓል ነው። ይህንንም አስመልክቶ ቅዱስ ወንጌል ሲነግረን ጌታችን ኢየሱስም ወደ ፊልጶስ ቄሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን የሰው ልጅ ማን ይሉታል ብሎ ጠየቃቸው። እነሱም መጥምቁ ዮሐንስ ነው የሚሉት አሉት። ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ ማን ትሉኛላችሁ አላቸው። ቅዱስ ጴጥሮስም አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም ደቀ መዝሙሩን ቅዱስ ጴጥሮስን የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ፣ በሰማይ ያለው አባቴ ነው እንጂ ሥጋና ደም ይህን አልገለጠልህም በማለት መለሰለት። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 እስከ 20፣ ምዕራፍ 17 ከቁጥር 1 እስከ 8። ይህም በሆነ በስድስተኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ሦስቱን ደቀ መዛሙርት ማለትም ቅዱስ ጴጥሮስን፣ ቅዱስ ዮሐንስንና ቅዱስ ያዕቆብን ይዞ ሌሎቹን ደቀ መዛሙርት ደግሞ በእግረ ደብር በተራራው ስር ትቶ ወደ ታቦር ተራራ ወጣ። በዚያም ሙሴን ከመቃብር ኤልያስን ከብሔረ ሕያዋን ጠርቶ በፊታቸው ብርሃነ መለኮትን ገለጠላቸው። ይህ ጌታችን መድኃኒታችን ብርሃነ መለኮቱን ክብረ መንግስቱን የገለጠበት ዕለትም በቅድስት ቤተክርስቲያናችን ከሚከበሩ አበይት በዓላት ውስጥ አንዱ ሆኖ በየዓመቱ ከነሐሴ 13 ቀን በድምቀት ይከበራል። ከዋዜማው ነሐሴ 12 ቀን ጀምሮ በሊቃውንቱ የሚቀርበው ስብሐተ እግዚአብሔር ዕለቱን የሚያዘክር ነው። በዓሉ በምዕመናን ዘንድ ቡሄ በመባል ይታወቃል። በሀገራችን ኢትዮጵያም ክረምቱ ጭጋጉ፣ ደመናው ተወግዶ የብርሃን ወገግታ የሚታይበት ጊዜ በዚሁ በዓል አካባቢ ስለሆነ በዓሉ የቡሄ በዓል ተብሎ ይጠራል። በዓለ ደብረ ታቦር ጌታችን ምስጢረ መለኮቱን የገለጠበት፣ ብርሃን የታየበትና ድምፀ መለኮቱ የተሰማበት ዕለት በመሆኑ የብርሃን በዓል ይባላል። የክረምቱ ጨለማነት አልፎ ብርሃን ወገግታ የሚታይበት፣ ሰማይ ከጭጋጋማነት ወደ ብሩህነት የሚሸጋገርበት ወቅት በመሆኑ ከደብረ ታቦር በዓል በኋላ የጠነከረ ክረምት አይኖርም። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ ኢትዮጵያውያን በብሂላቸው ከላይ በጥቂቱ ለመግለጽ እንደሞከርነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሦስቱን ደቀ መዛሙርት ወደ ተራራው ይዟቸው ከወጣ በኋላ መልኩም በፊታቸው ተለወጠ። ፊቱም እንደ ፀሐይ አበራ፣ ልብሱም እንደ በረዶ ነጭ ሆነ። እነሆ ሙሴና ኤልያስም ከእርሱ ጋር ሲነጋገሩ ታዩአቸው በማለት ብርሃነ መለኮቱን መግለጡን መጽሐፍ ቅዱስ ያስረዳናል። የማቴዎስ ወንጌል ምዕራፍ 17 ከቁጥር 2 እስከ 3። በዚህ ወቅት ብሩህ ደመና መጥቶ ጋረዳቸው። ከደመና ውስጥም የምወደው በእርሱም ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት የሚል ቃል መጣ። ይህም የቅድስት ሥላሴ አንድነትና ሦስትነት በታቦር ተራራ ላይ መገለጹን ያመለክተናል። ለምን ወደ ተራራ ይዟቸው ወጣ? ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ተራራ ይዟቸው የወጣው ስለ ሁለት ነገር እንደሆነ ሊቃውንተ ቤተ ክርስቲያን ያስተምራሉ። የመጀመሪያው በማርቆስ ወንጌል ላይ የእግዚአብሔር መንግሥት እስክትመጣ ድረስ ሞትን የማይቀምሱ እንዳሉ አስተምሯቸው ነበርና ይህ እውነት መሆኑን ለማሳየት ወደ ተራራ ይዟቸው ወጥቷል። እውነት እላችኋለሁ በዚህ ከቆሙት ሰዎች የእግዚአብሔር መንግሥት በኃይል ስትመጣ እስኪያዩአት ድረስ ሞቴን የማይቀምሱት አሉ እንዲል ኤልያስን ከብሔረ ሕያዋን አምጥቶ አሳይቷቸዋል። የማርቆስ ወንጌል ምዕራፍ 9 ቁጥር 1። ሁለተኛም በዚህ ዕለት ምስጢረ ሥላሴን እንዲረዱ የሦስትነት ምስጢር ገልጦ ያሳያቸው ዘንድ ወደ ተራራ ይዟቸው ወጥቷል። ሌላው ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል ስምህንም ያመሰግናሉ ሲል ነቢየ እግዚአብሔር ዳዊት በትንቢት ተናግሮ ነበርና ይህ ይፈጸም ዘንድ ወደ ተራራ ይዟቸው ወጥቷል። መዝሙረ ዳዊት ምዕራፍ 88 ከቁጥር 12 እስከ 13። ዘጠኙን ሐዋርያት ከተራራው ግርጌ ለምን ተዋቸው? ዘጠኙን ደቀ መዛሙርት ከታቦር ተራራ ግርጌ ትቷቸው ሦስቱን ብቻ ይዟቸው ወጥቷል። ለምን ቢሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሄዶ ከሽማግሌዎቹ ከካህናትና ከጻፎች ብዙ መከራ እንደሚቀበል እንደሚሞትና በሦስተኛው ቀን እንደሚነሳ ደቀ መዛሙርቱ ሲነግሯቸው፣ ቅዱስ ጴጥሮስ ግን ለጌታው ካለው ጽኑ ፍቅር እንደዚሁም በዚህ ምድር ላይ ሳለ ሹመት ሽልማት ይሻ ነበርና አቤቱ ይህ አይሁንብህ፣ ከቶም አይድረስብህ አለው። የማቴዎስ ወንጌል ምዕራፍ 16 ቁጥር 22። እንዲሁም ሁለቱ ደቀ መዛሙርት ዮሐንስና ማርቆስ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ዓለም ለመግዛት የመጣ ስለመሰላቸው እናታቸው እነዚህን ሁለት ልጆቼን በመንግሥትህ አንዱን በቀኝ አንዱን በግራ እንዲቀመጡ አድርግልኝ ብላ በተማጸነች ጊዜ ጌታችን የምትለምኑትን አታውቁም፣ እኔ የምጠጣውን ጽዋ መጠጣት ትችላላችሁን? እኔስ የምጠመቀውን ጥምቀት ትጠመቃላችሁን? አላቸው። እነርሱም አዎን እንችላለን ብለው መለሱለት። የማቴዎስ ወንጌል ምዕራፍ 20 ከቁጥር 20 እስከ 23። ይህም ልክ እንደ ቅዱስ ጴጥሮስ ምድራዊ ሹመትን መሻታቸው እንዲሁም ለጌታቸው ጽኑ ፍቅር እንዳላቸው ለመግለጽ ይህንን ብለዋልና ጌታችን መድኃኒታችን ኢየሱስ ክርስቶስ ምድራዊ አምላክ ብቻ ሳይሆን ይህን ዓለም ካለመኖር ወደ መኖር ያመጣ መሆኑን በኋላም ይህን ዓለም እስከሚያሳልፋት ምድራዊ ብቻ ሳይሆን ሰማያዊ አምላክ መሆኑን ለማሳየት ሶስቱን ወደ ተራራው ይዟቸው ወጥቷል። በዚያም ብርሃነ መለኮቱን ገለጠላቸው። ለሶስቱ የገለጠላቸው ምስጢርም ምንም የሚሳነው ነገር የሌለው አምላክ ነውና በእግረ ደብር ላሉት ለስምንቱ ሐዋርያትም ገልጦላቸዋል። ምነው ይሁዳን ተወው ስንል ደግሞ ይሁዳ አሳልፎ እንደሚሰጠው ያውቃልና ይህን ምስጢር ያይ ዘንድ ስላልፈቀደ ነው። ስለዚህም ይሁዳን ለመለየት ዘጠኙን ከተራራው ግርጌ አቆይቷቸዋል። ጅራፍ። የደብረ ታቦር በዓል ከመድረሱ ጥቂት ቀናትም ቀደም ብሎ በገጠሪቱ የሀገራችን ክፍሎች ልጆች ባለሶስት ግምድ ጅራፍ ገምደው ከብቶች እየጠበቁ ማጮህ ይጀምራሉ። ጅራፍ ገምደው ከብቶች እየጠበቁ ማጮህ ይጀምራሉ። ይህም በዕለቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በገለጠበት ጊዜ አብ በደመና ሆኖ የምወደው ልጄ ይህ ነው፣ እርሱን ስሙት ሲል የተናገረው ድምፅ ምሳሌ ነው። ከድምፁ አስፈሪነት የተነሳም ሶስቱም ሐዋርያት በግንባራቸው ወደ መሬት መውደቃቸውን ቅዱስ መጽሐፍ ያስረዳናል። ደቀ መዛሙርቱም ሰምተው በግንባራቸው ወደቁ እንዲል የማቴዎስ ወንጌል ምዕራፍ 17 ቁጥር 6። ሙልሙል ዳቦ። የሙልሙል ዳቦ ትውፊታዊ አመጣጥ ጌታችን ብርሃነ መለኮቱን በገለጠበት ዕለት ደብረ ታቦርንና ዙሪያውን በብርሃን መልቶት ስለነበር በዚያ የነበሩ ሕፃናት እረኞች ቀኑን የመሸ ስላልመሰላቸው ነበር። ከዚህም የተነሳ በዚያ ሆነው ከብቶቻቸውን በጎቻቸውን እየጠበቁ ቆይተዋል። ይህ የልጆቻቸው ያለ ወትሮ መዘግየት ያሳሰባቸው ወላጆቻቸውም በፍጥነት የሚደርሰውን ያልቦካ ዳቦ ጋግረው ይዘውላቸው የመሄዳቸው ምሳሌ ነው። በዚህ ምክንያት ኦርቶዶክሳውያን ሙልሙል ዳቦ ጋግረው ልጆች ዕለቱን በማሰብ ቡሄ በሉ እያሉ በየቤታቸው ሲመጡ ሙልሙል ዳቦ ይሰጧቸዋል። ሕፃናቱም የጌታን በዓል ሊያበስሩ እየዘመሩ ሲመጡ የምስራች ወንጌልን ይዘው ወደ ምዕመናን የተላኩት የደቀ መዛሙርት ምሳሌ ናቸው። ምዕመናን ድምፃቸውን ሰምተው ለሕፃናቱ መሰጠታቸውም ምዕመናን የክርስቶስ ደቀ መዝሙር በክብር መቀበላቸውንና በእነርሱ የተሰበከላቸውን የክርስቶስን ቃል የመስማታቸው ምሳሌ ነው። ሐዋርያት አሰጥተው እንደሚቆዩ ሁሉ ልጆችም ዘምረው አመስግነው መርቀው ውለዱ ክበዱ የመንግስተ ሰማያት ወራሾች ያርጋችሁ ብለው አመስግነው ይሄዳሉና ሕፃናቱ በሐዋርያት ይመሰላሉ። ችቦ የጌታችን ብርሃነ መለኮት መገለጥ የሚያመለክት ነው። በመሆኑም ችቦ ለኩሰን በዓሉን እናከብራለን። የዚህ ችቦ ትውፊታዊ አመጣጥን በብርሃን ድምቀት የቀኑን መምሸት ያልተረዱ እረኞች በሜዳ መቅረታቸው ምክንያት ወላጆች ከየመንደራቸው ችቦ ለኩሰው ልጆቻቸውን ፍለጋ የሄዱበት ታሪክ እየዘከረን በዓሉን እናከብራለን። በአጠቃላይ በታቦር ተራራ ላይ ታቦር አርሞንኤም ባንተ ስም ደስ ይላቸዋል። ታቦርና አርሞንኤም ባንተ ስም ደስ ይላቸዋል። መዝሙረ ዳዊት ምዕራፍ 88 ቁጥር 12 ተብሎ የተነገረው ትንቢት ተፈጸመ። መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክነቱን ገለጠ። ምስጢረ ሥላሴ ተገለጠ። አብ በደመና ድምፁን በማሰማት፣ መንፈስ ቅዱስ በብርሃን፣ ወልድ በአካል። ሙሴ እኔ ጠላት ብገልም ደመና ብጋርድም መና ባወርድም እስራኤልን ከክፋታቸው መልሶ ማዳን አልተቻለኝም፣ ለአንተ ግን ሁሉ ይቻልሃል። ደግሞስ የኔ ፈጣሪ ጌታ እንዴት ሙሴ ይሉሃል? የሙሴ ጌታ ይበሉህ እንጂ በማለት የኢየሱስ ክርስቶስን አምላክነት መሰከረ። ኤልያስ እኔ ሰማይ ብለጉም እሳት ባዘንም እስራኤልን ከክፋታቸው መልሶ ማዳን አልተቻለኝም፣ ለአንተ ግን ይቻልሃል። ደግሞስ የኔን ፈጣሪና ጌታ እንዴት ኤልያስ ይሉሃል? የኤልያስ ጌታ ይበሉህ እንጂ በማለት የኢየሱስ ክርስቶስን አምላክነት መሰከረ። ቅዱስ ጴጥሮስን በሕይወት በእምነት በቤተ ክርስቲያንና በአገልግሎት መኖር መልካም እንደሆነ ሲገልጥ በዚህ መሆን ለእኛ መልካም ነው በማለት ተናገረ። የእግዚአብሔር መንግሥት ሕጉን ጠብቀው ለሚኖሩ ለሁሉም መሆኑን ለማጠየቅ ሙሴን ካገቡት ኤልያስን ከደናግልና ሐዋርያትን ከዓለም አምጥቶ አሳየን።
ደብረ ታቦር የወንጌል፣ የመንግሥተ ሰማያት፣ የቤተ ክርስቲያን ምሳሌ መሆኗን ነቢያት በትንቢትና በምሳሌ፣ ሐዋርያት በግልጥና በተግባር የሰበኳት መሆኗን ገለጠ። ቅድስት ቤተ ክርስቲያን በነቢያትና በሐዋርያት መሰረትነት ላይ የጸናች፣ በነቢያት ትንቢት በሐዋርያትም ስብከት ላይ ሳትናወጥ ጸንታ የቆመች መሆኗን ለማጠየቅ የብሉይ ኪዳን ነቢያትና የሐዲስ ኪዳን ሐዋርያትን ወደ ተራራው ጠርቶ ብርሃነ መለኮቱን ገለጠላቸው። ከበዓሉ ረድኤት በረከት ያሳትፈን፣ አሜን።